በአልኮል መጠጥና በአደንዛዥ እጽ የተቀናጀ ጥቃት አእምሮ ተናውጦ ከጤንነት ጎዳና የወጣ አንድ ሰው ነው። በታሪክ ማንም ፈጽሞት የማያውቀውን የፈጸመ አንድ ሰው፣ መካነ አራዊት ውስጥ ገብቶ አንበሶችን በድፍረት ወንጌል የሰበከ ብቸኛ ሰው። ቀኑ እንደ አውሮፓውያኑ አቆጣጠር ህዳር 3 2004 ነው። የ46 ዓመቱ ቻይናዊ ጎልማሳ ዣንግ ሆ ቼን ሱስ ያጎሳቆለው ጭንቅላቱ ላይ አንድ ሀሳብ ይከሰትለትና በራስ ገዟ ታይዋን ውስጥ ወደሚገኘው ታላቁ የታይፔ መካነ አራዊት ለመሄድ ይነሳል። ቼን ጥቁር የሱፍ ሱሪ በነጭ ጉርድ ሸሚዝ ለብሶ ግራጫ ጃኬት ደርቧል። ጸጉሩን በወጉ አበጥሮ መነጽሩን አጥልቆ ሽቅርቅር ብሎ ከቤት ወጥቶ ወደ መካነ አራዊቱ መንገድ ጀመረ። ቼን ውጥኑ ተሳክቶ ሀሳቡ ፍሬ አፍርቶ አደጋ ላይ የወደቁ ከሃዲ ነፍሶች አምነው ከጥፋት ሲመለሱ በምናቡ እየታየው ነው። ታይፔ ወይንም ሙዝሃ በመባል የሚታወቀው መካነ አራዊት በታይዋን ዊሻን አውራጃ ውስጥ የሚገኝ ትልቅ የእንስሳት ምርምር ማዕከልና የህዝብ መካነ አራዊት ነው። ይህ በ1914 በቅኝ ገዢው የጃፓን መንግስት በታይዋን ምድር ላይ ለጃፓኖች መዝናኛነት እንደተቆረቆረ የሚነገርለት መካነ አራዊት 165 ሄክታር የሚሰፋ ሲሆን ከዚህ ውስጥ ከ90 ሄክታር በላይ የሚሆነው መሬት የለማና ጥቅም ላይ የዋለ ነው። ይህም መካነ አራዊቱን በእስያ ውስጥ ከሚገኙ መካነ አራዊቶች በሙሉ በግዝፈት የግንባር ቀደምትነት ደረጃን እንዲቀዳጅ አስችሎታል። መካነ አራዊቱ በየአህጉሩም በየሀገሩም ከሚገኙ እንስሳቶች የቀረው የለም ማለት ይቻላል። በእናት አህጉር አፍሪካ ውስጥ ብቻ የሚገኙ አንበሶች፣ ነጭ አውራሪሶችና ዝሆኖች፣ በእስያ ብቻ የሚገኘው ነብር፣ ፍላሚንጎና ንስርን የመሰሉ የተለያዩ የአዕዋፋት ዝርያዎች፣ በደቡብ ዋልታ ብቻ የሚገኙት ፔንግዊኖችን ጨምሮ በርካታ አጥቢና እንቁላል ጣይ እንስሳትን መካነ አራዊቱ ይዟል። መካነ አራዊቱ ከሀገር ውስጥና ከሀገር ውጭ በሚመጡ ጎብኚዎች ሰርክ እንደተጥለቀለቀ ነው። በዛሬዋ ቀን ግን አንድ ልዩ እንግዳ በቅጥር ግቢው ተገኝቷል። ቼን ነበር፣ አወዛጋቢው ቼን። የቼን አመጣጥ እንደ ማንኛውም ጎብኚ እንስሳቱን ከአጥር ጀርባ ሆኖ በአይን ለመጎብኘት አልነበረም፣ ውስጥ ዘልቆ የእንስሳቱን ልብ በወንጌል ለመጎብኘት እንጂ። ቼን በፓርኩ ከሚገኙ ስፍር ቁጥር ከሌላቸው እንስሳት ሁሉ ለቃሉ የመረጠው የአራዊቱን ንጉሥ አንበሳን ነበር። ንጉሡ አንበሳ ጌታን ከተቀበለ ሌሎቹን እንስሳት በስልጣኑ እያስገደደና በነበልባል ክንዱ እየደቆሰ ያሳምናቸዋል ብሎ ሳያስብ አይቀርም። ቼን ለቃሉ ማረፊያ አንበሳን የመረጠበትን ምክንያት ከራሱ ከቼን በቀር በእውነቱ የሚያውቅ የለም። ቼን ከህዝብ መመልከቻው የደህንነት ድንበር ላይ ሆኖ በኮንክሪት በታጠረ መኖሪያ ግቢያቸው ውስጥ አንድ ጥግ ላይ በተዝናኖት የተቀመጡትን ጥንድ አንበሶች ቁልቁል ተመለከተ። ሕይወታቸው ለውጥ ያስፈልገዋል አለ። ከዛም ሳያስብ ወሰነ። ወስኖም ዘለለ። ወንጌል ለሁሉም መድረስ አለበት ያለው ቼን ግንቡን ዘሎ የአንበሶቹ ቅጥር ግቢ ውስጥ አረፈ። ቼን በልበ ሙሉነት ወደ አንበሶቹ ተራመደ። ለአንበሶቹ ውሃ መጠጫነት የተሰራው የኮንክሪት አለት ላይ ቆሞ እጆቹን ወደ ላይ አንስቶ ኢየሱስ ያድናችኋል ሲል በከፍተኛ ድምፅ አንበሶቹ ላይ ጮኸ። በሰውየው ድፍረት ግራ የተጋቡት አንበሶች ቼንን በአግራሞት እያስተዋሉ በዝግታ እየተጠጉት ነው። ቼን አንቀጽ ገልጦ እያጣቀሰ የአፍሪካ አንበሶች ላይ ወንጌሉን በቻይንኛ ያንበለብለው ጀመር። አንበሶቹ ፍጹም ውዝግብ ውስጥ ሆነው በአስገምጋሚ ድምፅ እየጮኸ የሚሰብከውን ወንጌላዊ እየተመለከቱት ነው። ቼን አንበሶቹን ይበልጥ ቀርቦና ተጠግቶ በፍቅር ሊያሳምናቸው ከቆመበት የኮንክሪት አለት ላይ ወርዶ ፊት ለፊታቸው ተሰየመ። የአንበሶቹ ግራ መጋባት በሂደት ወደ ቁጣ ተቀየረ። በተለይ ወንዱ አንበሳ ፊት ለፊቱ የተገተረውን ሰባኪ ፍጹም አልወደደውም። ቼን ጃኬቱን አውልቆ በእጁ ይዞ ቀኝ እግሩን ከፊት አስቀድሞ በግራ በኩል ዘመም ብሎ በመቆም አንበሳውን አይን አይኑን እያየ ስብከቱን ቀጥሏል። አንበሶችን በትኩረት አይናቸውን መመልከት የተኛ ሰይጣናቸውን መቀስቀስ ነው። አይናቸውን በትኩረት መመልከት ለፍልሚያ ግብዣ ጥሪ ማቅረብ ነው። ቼን ግብ ግብን የገጠማቸው የወንዱ አንበሳ ትዕግስት ተሟጠጠ፣ አጉረመረመ። ቼን እውነት እውነት እላችኋለሁ መዳን በማንም የለም ብሎ የጀመረውን አረፍተ ነገር ሳይጨርስ ወንዱ አንበሳ ተወርውሮ አንድ ሁለት አቀመሰው። በእጁ ይዞት የነበረውን ጃኬት ለአንበሳው አስረክቦ እየተወላከፈ ወደ ኋላ ተንደረደረ። ቼን እንደምንም ብሎ አለቱን በመያዝ ቁልቁል ወደ ኋላ ከመውደቅ ተረፈ። ተአምረኛው ቼን የአንበሳውን ክንድ ከቀመሰ በኋላም ሀሳቡን ቀይሮ ዞሮ ለማምለጥ አልሞከረም። ወንዱ አንበሳ ቀስ ብሎ በመጠጋት ዳግመኛ ጥቃት ሰነዘረ። እንደ ጥይት ተተኩሶ የቼንን ክንድ ነከሰው። ቼን ህመም ተሰማው፣ ጮኸ። አንበሳው ቼንን ከነከሰው በኋላ ወደ ኋላ በማፈግፈግ ምላሱን ሲያወጣ ይታያል።
ቼን ለማምለጥ እድሉ ቢኖረውም የማምለጥ አዝማሚያ ግን አላሳየም። አንበሳው ይህ ሞኝ ከአካባቢው ገለል እንዲልለት በተደጋጋሚ እድሉን እየሰጠው ይመስላል። ቼን በእድሉ አልተጠቀመም። አንበሳው ጠንከር ባለ ጥቃት ለሶስተኛ ጊዜ ተመለሰ። አንድ ሁለቴ መዳፉን ካሳረፈበት በኋላ ታፋውን ጎረሰው። ቼን ህመሙን ችሎ ክፉኛ የተነከሰውን ታፋውን በእጁ ይዞ አንበሶቹ ላይ መጮሁን ቀጠለ። በፍቅር እንደማያዋጣ ሲረዳ ኃይለ ቃል በመጠቀም ሊገስጻቸው ሞከረ። አንበሳው ለአራተኛ ጊዜ ተመልሶ ሊነርተው ሲል ቼን እንደምንም ብሎ የኮንክሪቱ አለት ላይ ቆመ። ቆሞ ደግሞ ስብከቱን ቀጠለ። የዚህን ሰው የእምነት ጽናትንም የእብደት ርቀትንም አለማድነቅ አይቻልም። እጆቹን ወደ ላይ አንስቶ ከአሕዛብ ወገን አትሁኑ፣ ጌታን ተቀበሉ አላቸው። ይህ በእንዲህ እንዳለ የነፍስ አድን ሰራተኞችና የመካነ አራዊቱ አስተዳዳሪዎች ቼንን ከአንበሶቹ ግቢ በሕይወት ለመውጣት ርብርብ ጀምረዋል። አንበሶቹን tranquilize በማድረግ ወይንም የማደንዘዣ መርፌ ተኩሶ በመውጋት በጊዜያዊነት ራሳቸውን እንዲስቱ ለማድረግ ተወስኗል። እንዲሁ ቼንንም በእንስሳት ማደንዘዣ መርፌ ተኩሶ የመጣል ሀሳብ ቢነሳም ለሰው የሚሆን ተመጣጣኝ dose በጊዜው ባለመገኘቱ ሀሳቡ ውድቅ ይሆናል። በቼን የተሰላቹት አንበሶች ጥላ ስር ተቀምጠው ሳይወዱ በግድ የቼንን ስብከት እየተከታተሉ ነው። ቼን ወይ ስጋ ጣል ጣል እያደረገ ስብከቱን በምግብ እያዋዛ አልሰጣቸው፣ ወይ ጥሏቸው ሄዶ ሰላም አልሰጣቸው። እንዲሁ በደረቁ እየጮኸ ሰላማቸውን ነሳቸው። አንድ እጁን ወደ ሰማይ አንስቶ አንድ እጁን ደግሞ የአንበሶቹ አናት ላይ ጭኖ እንዲጸልይላቸው አንበሶቹ እድሉን ስላልሰጡት ይመስላል አንድ እጁን የራሱ አናት ላይ ጭኖ የሚጸልየው። ቼን የእብደት መነጽሩ ላይ የሚፈጠረውን ከእውነት የራቀ የቅዠት ዓለም ምስል ተከትሎ ዋለለ። አንበሶቹን በመንፈስ ለማጥመቅ ከዛም ምስክርነታቸውን ከአፋቸው ለመስማት ብዙ ጠበቀ። አልሆነም። ቢታክተው እጆቹን ወደ ሰማይ አንስቶ ኑና ንከሱኝ ሲል በምሬት ጮኸ። አንበሶቹ በማንኛውም ሰዓት ተነስተው ቼንን ሊዘነጣጥሉት ይችላሉ። አንበሶቹን ማደንዘዣ እንዲወጉ የተመደቡ አልሞ ተኳሾች ጠመንጃቸውን አስተካክለው አንበሶቹ ላይ አነጣጥረዋል። በቅድሚያ ግን ከባድ ግፊት በሚያሳድረው የእሳት አደጋ መኪና ውሃ አንበሶቹን ከቼን አካባቢ ዘወር ለማድረግ ተሞከረ። ውሃው ሲረጭ አንበሶቹ ተነስተው ተንቀሳቀሱ። ይህን ጊዜ አንዱ ተኳሽ ወንዱ አንበሳን አልሞ ነደፈው። አንድ ማደንዘዣ ግን በቂ አልነበረም፣ ደገሙት። አንበሳው እየሮጠ ዋሻ ውስጥ ገባ። ሴቷ አንበሳ ግን ኢላማ ውስጥ ልትገባ አልቻለችም። በዙሪያዋ የተፈጠረው ሁካታ የረበሻት አንበሳ ወደ ቼን ተፈተለከች። ከእሳት አደጋ መኪና የሚረጨው ከባድ ውሃ ግን ሊያስጠጋት አልቻለም። ይህ ሁሉ ትርምስ ሲፈጠር ቼን ከሰመመን ዓለሙ አልነቃም። እጆቹን ወደፊት ዘርግቶ የሆነ አንዳች ተአምር ሊፈጥር የሚታገል ይመስላል። ከብዙ ጥረት በኋላ ሴቷ አንበሳ በማደንዘዣ መርፌው ተመታ ወደቀች። ከተወሰነ ሰዓታት በኋላ አንበሶቹ እየተንጠራሩ መነሳታቸው አይቀርም። ቼን ከብዙ ልመናና ልምምጥ በኋላ ከአንበሶቹ ግቢ እያነከሰ ወጣ። ክፉኛ በመቁሰሉ የመጀመሪያ ደረጃ የሕክምና እርዳታ ሊደረግለት ግድ ሆነ። የመካነ አራዊቱ አስተዳዳሪዎች ቼን እድለኛ ሰው ነው አሉ። ቼን ወደ አንበሶቹ ግቢ ከመግባቱ ጥቂት ቀደም ብሎ አንበሶቹ እስኪጠግቡ በመመገባቸው፣ ያ ባይሆን ኖሮ ታሪኩ በኮሜዲ ተጀምሮ በትራጀዲ ነበር የሚገባደደው አሉ። ያቺ አንበሶቹንም ሰውንም ያወዛገበችው ቀን አለፈች። ቼንም የአእምሮ ህሙማን ማገገሚያ ገብቶ አንድ ወር ያህል ቆየ። በዛች አስገራሚ አጋጣሚ ቼንና ህይወቱን ያዘበራረቀው ሱስ ለአንዴና ለመጨረሻ ጊዜ ተቆራረጡ። ቼን በወቅቱ ምን ታስብ ነበር ተብሎ ከጋዜጠኛ ለቀረበለት ጥያቄ እንዲህ የሚል መልስ ሰጥቷል። አደንዛዥ እጽ እጠቀም ነበር። በየቀኑ ከልክ በላይ እጠጣ ነበር። በወቅቱ ምን አስብ እንደነበረ ከጠየከኝ በቁሜ እየቃዠሁ ነበር። ምን አስብ እንደነበረ አላውቅም ሲል ነበር ቼን የመለሰው። ከፍቅሮች ሁሉ አስከፊው ፍቅር ፍቅረ ንዋይ፣ የቁሳቁስና የገንዘብ ፍቅር መሆኑ ጥርጥር የለውም። በገንዘብ ፍቅር የሚለከፉ ሰዎች ገንዘብ የሰው መገልገያ መሆኑን ዘንግተው የገንዘብ አገልጋይ ባሪያ የሆኑ ናቸው። ከልክ ያለፈ የገንዘብ ፍቅር ስስትን ይወልዳል። ስስት ደግሞ ወደ ጥፋት ይመራል። ኒንግቦ በምስራቅ ቻይና ዚጂያንግ አውራጃ የሚገኝ በርካታ የዱር አራዊቶችን የያዘ መካነ አራዊት ነው። እንደ ብዙሃኑ የቻይና መካነ አራዊቶች የኒንግቦ መካነ አራዊት በዱር ውስጥ በነጻነት የተፈጠሩ አራዊትን በጠባብ ክፍሎች ውስጥ አስሮ የሚጨቁን ነው። በመካነ አራዊቱ ከ200 በላይ የሚሆኑ የእንስሳት ዝርያዎች የሚገኙ ሲሆን አንዳንድ እንስሳቶች ተመልካችን ለማዝናናት ሲባል የግዳጅ ትርኢት ያሳያሉ። ሁሉም ለማለት ባያስደፍርም ብዙዎቹ የቻይና መካነ አራዊቶች የእንስሳት መብት ጥሰትን ወደ ከፋ ደረጃ ያሸጋገሩ ናቸው። የመብት ጥሰት የሚኖረውም መጀመሪያ መብት ሲኖር ነው። እድል በቻይና ኮሚኒስታዊ መካነ አራዊት ውስጥ የጣለቻቸው እንስሳት ነፃ ሕይወታቸውን ተዘርፈው ያለ ኃጢአታቸው ከባድ መከራን ተቀብለው ኖረው ማለፋቸው ነው። በመካነ አራዊቶች ውስጥ የሚስተዋለው ስርዓት የጎደለው የእንስሳት አያያዝ ከእንስሳቱ አልፎ ሰውም ላይ የሚያሳድረው አሉታዊ ተጽዕኖ ይህ ነው አይባልም። ቀኑ ጥር 2017 ነው። የ50 ዓመቱ ጎልማሳ ዛንግና ቤተሰቡ እንዲሁም የዛንግ ወዳጅ ሊና ቤተሰቡ የእሁድ ከሰዓትን በጋራ በኒንግቦ መካነ አራዊት ለማሳለፍ ወስነው መንገድ ይጀምራሉ። ሁለቱ ቤተሰቦች የመካነ አራዊቱ ደጃፍ ላይ ቆመው መግቢያ ትኬት ለመቁረጥ ተራቸውን እየተጠባበቁ ነው። ዛንግ የመግቢያ ትኬቱን ዋጋ ሲሰማ ደነበረ። በእርግጥ የኒንግቦ መካነ አራዊት የመግቢያ ዋጋ በቻይና ከሚገኙ ሌሎች መካነ አራዊቶች ጋር ሲነጻጸር በመጠኑ ውድ ነው ለማለት ይቻላል። መግቢያው 131 ዩዋን ወይንም 18 የአሜሪካን ዶላር ነው። ለገንዘብ ትልቅ ቦታ ለሚሰጠው ዛንግ 131 ዩዋን ቀልድ አይደለም። ጓደኛው ሊም 131 ዩዋን እንደ ተራራ ገዝፎ ታየው። በዚህ ጊዜ ዛንግ አንድ ሀሳብ ይከሰትለታል። አንከፍልም ግን እንገባለን ብሎ በአጥር ዘሎ ለመግባት ግንቡን መወጣጫ መንገድ እየዞረ መፈለግ ይጀምራል። አጉል ብልጥ ለመሆን እንደ መሞከር አይነት አስከፊ ሞኝነት የለም። የዛንግ ባለቤት ልጆቿና የሊ ባለቤት የመግቢያ ትኬቱን ቆርጠው በህጋዊው በር ገቡ። ዛንግ ሊን አስከትሎ በመካነ አራዊቱ አጥር ዙሪያ እየተሽከረከረ ቀለል ያለ መግቢያን እየፈለገ ነው። መካነ አራዊቱ ዙሪያውን 3 ሜትር ቁመት ባለው የኮንክሪት ግንብ የታጠረ ነው። ይህን ግንብ መሻገር አይታሰብም። ዛንግ ዙሪያውን በአይኑ ሲያማትር አንድ ከመካነ አራዊቱ ግንብ ጋር የሚዋሰን ዛፍ ይመለከታል። ይሄ ግማሽ ምዕተ ዓመት ዕድሜ ያለው ቂል ግንቡን ዘሎ ስለመግባቱ እንጂ ግንቡን ዘሎ ምንና የት ላይ እንደሚያርፍ ፍጹም አላገናዘበም። በዛንግ ፈርቀዳጅነት በዛፉ ላይ ተንጠላጥለው የግንቡ አናት ላይ ወጡ። ከግንቡ አናት ቁልቁል ዘለው መሬት ላይ ያረፉ። ሆኖም ገብተው አልገቡም። ከአናቱ ላይ በብረት የታጠረ ሌላ የ3 ሜትር ቁመት ያለው የግንብ አጥር ጠበቃቸው። ዛንግና ሊ ሁለተኛውን የግንብ አጥር እንዴት እንደሚሻገሩ እያሰቡ ነው። ግንቡ ላይ ማለፍ ክልክል ነው የሚል የማስጠንቀቂያ ሰሌዳ ተሰቅሏል። እነ ዛንግ ግን ለሕግ የሚገዙ አልነበሩም። ወደ ግንቡ የሚያሻግር መወጣጫ ያጡት ጓደኛሞች አንድ መላ ይዘይዳሉ። ዛንግ የሊ ትከሻ ላይ በመውጣት ግንቡ ላይ ተሰቀለ። ሊ በተራው ደግሞ ከግንቡ አናት ወደ ታች የተዘረጉትን የዛንግ እጆችን ይዞ ግንቡ ላይ ወጣ። እነ ዛንግ ከግንቡ አናት ላይ ሆነው ወደ ታች ሲመለከቱ አንድ ሳይሆን ሶስት ነብሮችን ያስተውላሉ። እንደ እድል ሆኖ ዛንግና ሊ በዳክዬ ወይንም መሰል አደጋ በማይቃጡ እንስሳት መኖሪያ በኩል አልነበረም ግንቡን የተሻገሩት፣ ሰውን በሰከንዶች ውስጥ ጉሮሮን በጥሰው በሚገድሉ ገዳይ ነብሮች በኩል እንጂ። ሊ ነብሮቹን ቁልቁል እንደተመለከተ አንዴም አላሰበም። ዞሮ ሲመለስ ሊና ዛንግ አንድ አይነት ልብስ ለብሰው ከግንቡ በላይ የቆመውን የብረት አጥር እንደተደገፉ ውስጥ ባሉ ጎብኚዎች ፎቶግራፍ ተነስተዋል። ሊ ዞሮ በመመለስ ላይ ሳለ ዛንግ የመጨረሻውን ውሳኔውን እንዲህ ሲል ያሳውቀዋል። ይሄን ሁሉ መንገድ መጥቼ ሳልገባ አልመለስም ይለዋል። ሊ መመለሱን ትቶ ባለበት በመቆም የጓደኛው መጨረሻ ምን እንደሚሆን መጠበቅ ያዘ። ዛንግ የነብሮቹን ግቢ በሰላም አቋርጬ ፊት ለፊት የሚታየውን አጥር ካለፍኩ 131 ዩዋን ሳልከፍል ገባሁ ማለትም አይደል ሲል ነው ያሰበው። ከኋላው ሕይወት ከፊቱ ሞት ነው። ምርጫው የሱ ነው። ዛንግ ወስኖ ዘለለ። ነብሮቹ ከወገባቸው ዝቅ በማለት እጅ ነስተው እንዲያሳልፉት ጠብቆ ይሁን ሌላ አይታወቅም። ዛንግ እጁን ወደ ኪሱ ሰዶ 131 ዩዋን ከማውጣት ነፍሱን በ131 ዩዋን መሸጥን መረጠ። ነብሮቹ ጊዜ አላጠፉም። እያጉረመረሙ ወደ ዛንግ ተፈተለኩ። በመካነ አራዊቱ የታደሙ ሴት፣ ወንድ፣ ሕፃን፣ አዋቂ ሰማያዊ ጃኬት ወደ ለበሰው ሰው የሚሮጡትን ነብሮች ሲመለከቱ በአንድነት ጮሁ። ከሶስቱ ነብሮች መካከል አንዱ ተወርውሮ ዛንግን አነቀው። የዛንግ የሲቃ ድምፅ ተሰማ። ከህዝቡ መካከል ከፊሉ አሰቃቂውን ትዕይንት እየተሳቀቀ ተመለከተ። ከፊሉ ደግሞ ማየት ከብዶት ከስፍራው ገለል አለ። ነብሮቹ የዱሩን ዓለም የአደን ሕይወት ባያውቁትም ገዳይ ተፈጥሯቸውን ግን አልረሱም። አንዱ ነብር ማጅራቱን ነክሶ ሲዘነጣጥለው፣ ሁለቱ ደግሞ በዙሪያው ቆሞ ይመለከታሉ። ሊ ግንቡ ላይ ሆኖ የጓደኛውን የመጨረሻ ሰዓታት እያዘነ ተመለከተ። ነብሩ ዛንግን በአንድ ንክሻ ሊጨርሰው አልፈለገም። አይጥ የያዘ ድመት አይጡን ከመግደሉ በፊት ለደቂቃዎች እንደሚጫወትበት ሁሉ ነብሩም ዛንግን ነክሶ ከወዲያ ወዲህ እየጎተተ በነፍሱ ተጫወተበት። ብዙ ደም የፈሰሰው ዛንግ ተዳክሟል። ዝልፍልፍ ብሎ ነብሩ ወደ ጎተተው ሲጎተት ይታያል። የመካነ አራዊቱ ሰራተኞችና የታጠቁ ፖሊሶች አካባቢውን ከበቡት። ፖሊሶች የማስደንገጫ ተኩስ ተኮሱ። ሁለቱ ነብሮች በፍጥነት ሲበታተኑ፣ ዛንግን የያዘው ነብር ግን ንቅንቅ አልልም አለ። የእሳት አደጋ ሰራተኞች ነብሩ ላይ በትቦ ውሃ ለቀቁበት። ነብሩ ከባድ ግፊት ያለውን ውሃ ተቋቁሞ ዛንግን መቦጫጨቁን ቀጠለ። በመጨረሻም አልሞ ተኳሾች ነብሩን በጥይት መትተው ጣሉት። ነብሩ ከግዳዩ ጎን ወደቀ። የነፍስ አድን ሰራተኞች ሲገቡ ዛንግ አረፋ ደፍቆ፣ አይኑ ፍጥጥ ብሎ፣ አካሉ በደም ተበክሎ ራሱን ስቷል። ልቡ ግን የሙት ሙቷን ትመታለች። ዛንግ ወደ ሆስፒታል እንደገባ የተዳከመችው ልቡ እስከ ወዲያኛው ጸጥ አለች። ዛንግ 121 ዩዋን አልከፍልም ብሎ ውድ ሕይወቱን የከፈለው ሰው፣ ለዚህ ሰው ማዘንም ከባድ ነው። ቀኑ እንደ አውሮፓውያኑ አቆጣጠር ህዳር 4 1988 ነው። ሃርሊ፣ ዴቪድ እና ጄምስ የተባሉ ሶስት የልብ ወዳጆች አጋዘን ለማደን በአላስካዋ ቤራኖፍ ደሴት ተገኝተዋል። የአላስካዋ ደሴት ቤራኖፍ ብዙ አይነት መልክዓ ምድርን ከብዙ አይነት ብዝሃ ሕይወት ጋር አሰባጥራ የያዘች አስደናቂ ደሴት ነች። ሶስቱ ጓደኛሞች ጠመንጃ ከነዝናሩ፣ ሳንጃ ከነሰገባው፣ ማረፊያ ድንኳንና መሰል ለአደን የሚያስፈልጓቸውን ቁሳቁሶች ታጥቀዋል። የአደን ኢላማቸው ሲካ የተባለ የአጋዘን ዝርያ ነው። አዳኞቹ አጋዘን ኢላማቸው ውስጥ አስገብተው ምላጭ በመሳብ ጀብድ ያሉትን እስኪፈጽሙ ቸኩለዋል። የሳቱት ነገር ግን ሁሉም አራዊት እንደ አጋዘን የአዳኝን ጥይት አሜን ብሎ በጸጋ አለመቀበሉን ነው። አዳኞቹ አሌክሳንደር የተሰኘው የደሴቷን ወደብ እንደረገጡ በደሴቷ ውበት ተደመሙ። ልምድ ያካበቱ አዳኝ እንደመሆናቸው የአደኑ ሂደት ብዙም እንደማይፈትናቸው ተማምነዋል። ዴቪድ እና ጀምስ አጋዘን ፍለጋ ቀጥታ ወደ ደኑ ዘለቁ። ሃርሊ ደግሞ ተገንጥሎ የባህር ዳርቻውን ይዞ በሌላ አቅጣጫ ተጓዘ። ሃርሊ የባህር ዳርቻውን ይዞ የተወሰነ እንደተጓዘ ለአደን ተስማሚው ቦታ ደረሰ። ደኑ በመጠኑ ግልጥልጥ ስላለ ግዳይን ኢላማ ውስጥ ለማስገባት አይቸግርም። ሃርሊ ያነገበውን ቦርሳ አውርዶ ጠመንጃውን በማነጣጠር ግዳይ መጠባበቅ ጀመረ። ከወፎች ዝማሬ በቀር በደን ውስጥ ምንም አይሰማም። ሃርሊ በደረቱ ተኝቶ ጠመንጃውን እንዳነጣጠረ ደቂቃዎች አለፉ። ዝር ያለ የአጋዘን ዝርያ ግን አልነበረም። ይህን ጊዜ ሃርሊ ዋሽንት መሰል ለአጋዘን መጥሪያ የሚያገለግል መሳሪያ አውጥቶ በተደጋጋሚ ነፋ። አሁን ድምፁ የጠራው አጋዘን በየትኛውም ቅጽበት በስፍራው ሊከሰት ይችላል። ብዙም ሳይቆይ የኮቴ ድምፅ ተሰማ። አጋዘን ግን አልነበረም። ግዙፍ grizzly ወይንም ቡኒ ድብ ከጥሻው መሃል ወጥቶ ወደ ሃርሊ ተፈተለከ። ከፊት አነጣጥሮ አጋዘን ሲጠብቅ የነበረው ሃርሊ ከጎኑ ማዕት የሚያህል ድብ መጣበት። ሃርሊ ጠመንጃውን አዙሮ ለመተኮስ ጊዜ አላገኘም። ድቡ ደርሶ አፈሰው። ጠመንጃው ከእጁ አምልጦ ተፈናጠረ። ሃርሊ ጓደኞቹን ድረሱልኝ ሲል ጮኸ። በግምት ከ300 ኪሎ ግራም በላይ የሚመዝነው ድብ ደረቱ ላይ ተከምሮ በረጃጅም ስል ጥፍሮቹ ይበታተነው ጀመር። ከተቆጣው ድብ አፍ የሚወጣው የትንፋሽ ወላፈን ከአስበርጋጊ ድምፁ ጋር ተዳምሮ የሃርሊን ፊት ለበለበው። የድቡን ጥርስ ለመመከት ያነሳቸው እጆቹ ግዙፉን ድብ ሊመክቱ አልቻሉም፣ ተስለመለሙ። በሌላ አቅጣጫ የሄዱት ጓደኞቹ የሃርሊን ጩኸት ሰሙ። ወዲያውኑ ግን ጩኸቱ ቆመ። አዳኝ ታዳኝ ሆኖ ወደቀ። ሃርሊ በድቡ እቅፍ ውስጥ እንዳለ እስከ ዘላለሙ አሸለበ። ዴቪድ እና ጀምስ የጓደኛቸውን ስም ጮክ ብለው እየተጣሩ ድምፁን ወደ ሰሙበት አቅጣጫ ሮጡ። በቦታው ሲደርሱ የሃርሊ ቦርሳ ወድቆ ይመለከታሉ። ሃርሊ ግን የለም። አካባቢው ትኩስ ደም መጠጣቱን አልደበቀም። በጓደኛቸው ደም የጨቀየውን አካባቢ ሲመለከቱ እርዳታ ለመጣራት ወደ አሌክሳንደር ወደብ ዞረው ገሰገሱ። ፀሐይ ለመጥለቅ ተቃረበች። የእርዳታ ቡድኑ ግን በጊዜ ሊደርስ አልቻለም። ሬሳ ለማንሳት የሚያስቸኩል ነገር የለም ብለው ይሁን ወይንም በሌላ ምክንያት አይታወቅም። የእርዳታ ቡድኑ በቀጣዩ ቀን ጠዋት ነበር ወደ ደሴቷ የደረሰው። ከእሳት አደጋና ከዱር ሕይወት ጥበቃ የተውጣጡ የነፍስ አድን ሰራተኞች ከተወሰኑ በጎ ፈቃደኛ ሰዎች ጋር ሆነው ዱሩን ማሰስ ጀመሩ። በዴቪድ እና ጀምስ ጠቋሚነት ቡድኑ አደጋው ወደ ደረሰበት ስፍራ ደረሰ። የሃርሊን ደም ይዘው ወደ ውስጥ በተጓዙ ቁጥር ወደ ሃርሊ ሬሳ መዳረሳቸውን የሚጠቁሙ በርካታ መረጃዎችን አገኙ። የሃርሊ የተቀዳደደ ልብስ፣ መነጽሩና ሌሎች ንብረቶቹ ወዳድቀው ተገኙ። ከአሰቃቂው ትዕይንት በቅርብ ርቀት ርቀት ላይ እንዳሉ ሰዎቹ ታውቋቸዋል። ከቡድኑ መካከል ሶስት ሰዎች ባሉበት ቆመው የሚመጣ ድብ ካለ ለመከላከል ተዘጋጁ። የተቀረው ቡድን ደግሞ ደሙን እየተከተለ ሄደ። ሁሉም ጠመንጃውን አቀባብሎ ለሚመጣው አደጋ ተዘጋጅቷል። ደሙን ተከትለው ወደፊት ያለፉት ሰዎች በቅርበት የእንቅስቃሴ ድምፅ ይሰማቸዋል። በድንገት ከአንዱ ጥግ አስገምጋሚ የማጓራት ድምፅ ተሰማ። ሰዎቹ በፍርሃት ተርበተበቱ። ድቡ በከፊል የተበላው የሃርሊ አስክሬን ፊት ቀጥ ብሎ ቆሟል። ወዲያውኑ ድቡ የፊት እግሮቹን መሬት አውርዶ ወደ ሰዎቹ ሮጠ። ሰዎቹ ወኔያቸውን እንደምንም አሰባስበው ጥይት ተኮሱ። የመጀመሪያዋ ጥይት ድቡን ደረቱን መታችው። ድቡ ግን ፍንክች አላለም። ድቡ ወደ ሰዎቹ መሮጡን ቀጥሏል። አከታትለው በመተኮስ ትከሻውን መቱት። ሰዎቹ ላይ ሊደርስ የ3 ጫማ ርቀት ያህል ሲቀረው ድቡ ወደቀ። በወደቀበት አናቱን ደገሙት። የሃርሊ ሞት በደቡብ ምስራቅ አላስካ የመጀመሪያው ሞትን ያስከተለ የድብ ጥቃት ሆኖ ተመዝግቧል።